አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እንኳን ደህና መጣችሁ። ውድና የተከበራችሁ ውድ የቻናሌ ቤተሰብ ተከታታዮች ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ። ውድ የሀገሬ ልጆች እንግዲህ እንደተለመደው ለቤቴ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱን ማለት ነው። ነባር ቤተሰቦቼ ደግሞ like እያደረጋችሁ comment እያደረጋችሁ አበረታቱን። እናመሰግናለን። እንግዲህ ወደ ዛሬው ቪዲዮዋችን ስንገባ ማለት ነው እንግዲህ ሶፊ ሰሞኑን በእንባ የታጀበ እንግዲህ ከቶፊቅ ጋራ ያው ከቶፊቅ ጋራ እንትን ነበሩ ማለት ነው። እሱም በግሉ በሚዲያ ወጥቶ ያው እንግዲህ ኒካህ ሳናስር ነው እኛ የነበረን ግንኙነት ምናምን ብሎ በሚዲያ ላይ ወጥቶ እንግዲህ ተናግሮ ነበር። እሷም እንግዲህ ቤተሰቦቼን ሌላው ቢቀርስ ቤተሰቦቼን አክብር፣ ቤተሰቦቼ አክብሮ የሰጡክ ስትል ነበረ ማለት ነው። እንግዲህ በእንባ የታጀበ በለቅሶ የታጀበ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ደግሞ መተና እንግዲህ ዛሬ ደግሞ ሶፊ ያው እንግዲህ ከዛ እንባም ወጥታ ራሷንም እንግዲህ አጠንክራ እንግዲህ ከዛ ለቅሶም ወጥታ በደስታ ፈገግ ባለ ፊቷ መታለች ማለት ነው። ደስ ይላል። ሰው ከነበረበት እንደዚህ አይነት ነገር ያው በሚዲያ ላይ እንትን ሲሰማ ወጥቶ በሚነገርበት ሰዓት በጣም ቅስም ይሰበራል። ያው ሴት ልጅ ደግሞ ቶሎ ይከፋታል፣ ቅስም ይሰበራል። በአደባባይ በሚዲያ እንደዚህ ሲሆን ደግሞ ማለት ነው በጣም ይከፋል፣ ሆድ ይብሳል እና በጣም ነው አንዳንዶች እንደውም በቃ ከሚዲያም የሚርቁበት ጊዜ አለ፣ ይሸማቀቃሉ፣ ብዙ ነገሮች አሉ ማለት ነው። ያው ኢትዮጵያ ደግሞ በባህላችንም ያው እንግዲህ ሀገራችን ኢትዮጵያ ላይም እንግዲህ ያው እንዲህ አይነት ነገር ሲሆን ብዙ በቃ በጣም ትልቅ ተጽዕኖ ይፈጥራል እና ያው ሚዲያ ደግሞ አስቸጋሪ ነው። ሚዲያ የያዘ ነገር መቼም በጣም ከባድ ነው፣ በጣም አስቸጋሪ ነው እና ያው ከዛ ሁሉ ነገር እንግዲህ ወጥታ ተቋቁማ ማለት ነው ራሷን ጠንከር አድርጋ ዛሬ ደግሞ እንግዲህ በአዲስ ቪዲዮ ብቅ ብላለች ማለት ነው። ቪዲዮ እንግዲህ ቪዲዮውን እንዳያችሁት እንግዲህ ያው ዛሬ እንግዲህ ለሁሉም ምስጋና ስታቀርብ ነበር። ሰውን ልጅ ያላመሰገነ አላህ አያመሰግነውም እና ብላ ያው ምስጋና ስታቀርብ ነበረ ለ audience ዎቿ ማለት ነው፣ ለሁሉም ለሚከታተሏት ማለት ነው። በይበልጥ ደግሞ አረብ ሀገር ላሉት ለመዳም ቅመሞች ትልቅ ምስጋናዋን አቅርባለች ማለት ነው። እና ችግርም ይሄ ምንትን ቢኖርብኝ ብከፋም በቃ ሰው እንዳለኝ ከጎኔ አጠገቤ እንዳላችሁ አሳይታችሁኛልና በጣም አመሰግናለሁኝ ብላ እዚህ ጋር ለመድረሴ የእናንተ አስተዋጽኦ ነው ብላ እንግዲህ በምርቃትም የታጀበ ዛሬ እንግዲህ በደስታ ፍልቅልቅ እያለች በሳቅ ማለት ነው ከነ ምርቃትም መጣለች ማለት ነው። ደስ ይላል። እንግዲህ አሁን ወደ 80,000 82,000 ምናምን ደርሳለች ማለት ነው። ያው እኛ ኢትዮጵያውያን መቼ እርስ በርስ ስንተባበር ደስ ይላል ማለት ነው። እንደዚህ ደግሞ እንትን የደረሱባት ማለት ያው እንዲህ አይነት ነገር የደረሰበትን ያው ማጠንከር ማበረታታት ያስፈልጋል እና ሴት ልጅ ደግሞ ቶሎ ነው የምትከፋው ማለት ነው። ሴት ልጅ ደግሞ ቶሎ ትከፋለች። አይዞሽ ከጎንሽ ነን ማለት ነው። እንደዚህ አይነት ነገሮች የሚመጡባቸው ማለት ነው። እና ውድ ቤተሰቦቼ እና ያው አንድ የሚያስተላልፈች ነገር አለ። እኔ ለሰው ልጅ ምንም ክፉ ነገር ቢሰሩብኝም ክፉ ነገር አልውልባቸውም፣ ክፉ ነገር አላስብላቸውም። እኔ ጥሩ ነገር ነው የማስብላቸው እና ለቶፊቅም ቢሆን subscribe ኡን አታንሱበት። እኔ አሁን አንዳንድ ሰዎች ያው አለን ማለት ነው እንደዚህ አይነት ድርጊት ምናምን ሲፈጽሙ ያው ብዙዎቻችን ያው ሁላችንም ያው የራሳችን እርምጃ እንወስዳለን ማለት ነው። Unsubscribe እናደርጋለን ምናምን እንላለን እና አታድርጉ፣ እኔ አታድርጉ ለማንም ሰው ቢሆን ማለት ነው ክፉ አልመኝም እኔ ብላ መልእክት አስተላልፋለች ማለት ነው። ያው ማንኛውም ሰው ጥሩ የሚስራ መጥፎ የሚስራ ያው እንግዲህ የእጁን የስራውን የሚያገኘው ያው ከአንድ ፈጣሪ ነውና ከአንድ አላህ ነውና ያው ያገኙታልና የሰው ልጅ ያው ክፉ አንስራ በሰው ልጅ ላይ እንግዲህ የሚል መልእክት ነው ያው ማስተላለፏ ያስተላለፈችው ማለት ነው። እና ጥሩ ነው፣ ጥሩ ሀሳብ ነው ማለት ነው።
ያው መቼም ስንናደድ እንደዚህ አይነት ያን ሰው እንኳን እንደዚህ ልንል ልናየውም ልንሰማውም ስሙን አንፈልግም ማለት ነው። እና ጥሩ ነው ያለሽ እንትን ማለት ነው። በርቺ እንልሻለን እህታችን ሶፊ ማለት ነው። እና አበረታቷት፣ እኛንም አበረታቱን። ደስ ይላል እንደዚህ እንትን ሆነሽ ደስተኛ ሆነሽ መቅረብሽ ደስ ይላል። ብዙዎቹ ራሳቸውን ያገሉና ከሚዲያም ይርቃሉ። ራሳቸውን አግልለው በቃ እንትን ይሆናሉ ማለት ነው። ሁሉ ነገር ያው ተቋቁመሽ እንትን ሚዲያ ላይ መተሽ ያው ደስታሽን መግለጽሽ በጣም ደስ ይላል ማለት ነው። ህይወት ይቀጥላል ማለት ነው። እና በርቺ እንልሻለን እህታችን ሶፊ ማለት ነው። እኛንም እንግዲህ አበረታቱን፣ like አድርጉን፣ subscribe አድርጉን እስቲ ውድ ቤተሰቦቻችን። እሺ በመቀጠል ደግሞ ወደነ ዛሬ ወደነ ናሂና ውብዬ ደግሞ ስንገባ እንግዲህ ተከታታይ ድራማው ያው ቀጥሏል ማለት ነው። ያው እንግዲህ prank ኡ በጣም በኃይለኛው ነው እንግዲህ ተነጋግሮ በቃ እንደው በጣም የሚገርም ነው። በትዳር እንደዚህ አይነት ቀልድ እንደው መቀለዳቸው በጣም እንደው እኔ እንጃ። ነገ ደግሞ ያው ተከታታይ ድራማ ነው። ያው ነገ ደግሞ ናሂና ውብዬ ያው ዛሬ እንግዲህ መጨረሻው አካባቢ ነው እንግዲህ ያየሁት። መጨረሻው አካባቢ እንግዲህ ስልክ ስትደውልም ሲደወልላት ሄጃለሁ ብላለች ማለት ነው። እንግዲህ እሱም ሮጧል። እንግዲህ በሩጫ ይደርስባትና ይመልሳታል። ያው ነገ ደግሞ ተያይዘው ደረስኩባት አገኘኋት ብሎ ደግሞ ይዟት ይመጣል ማለት ነው። እንግዲህ ተከታታይ ድራማው እንግዲህ እንደዚህ ሆኗል ማለት ነው። እንግዲህ ደስ ይላል። ግን እንደው ታዋቂ YouTuber ኦች እንደዚህ ባትሰሩ ጥሩ ነው ማለት ነው። እውነት ራሳችሁንም እንደዚህ አውርዳችሁ እውነት ሰው ለእናንተ የነበረውን ቦታ በጣም ነው እንትን የሚያደርገውና እንደዚህ ባትሰሩ ጥሩ ነው እላለሁኝ፣ እንደኔ አስተያየት ማለት ነው። ብዙ idea ሊኖራችሁ ይችላል። በእንደዛ አይነት ነገር ብትሰሩ ጥሩ ነው ማለት ነው። ያው የሰው ልጅ በህይወቱ ዘመኑ አብሮ ሲኖር እንኳን ያው በትዳር መጋጨት ይኖራል። እግርና እግራችንም እንኳን ይጋጫል ማለት ነው። እንኳን በአንድ ጎጆ ውስጥ አብሮ የሚኖር ይቅርና ማለት ነው። ሚዲያ ላይ ባታወጡት ጥሩ ነው ነው የምለው። ያው ነገር ይገናል እንጂ ይባባሳል እንጂ ክፍተት ይፈጠራል እንጂ ምንም ነገር እንትናችሁን ጉዳያችሁን የሚያስተካክለው እንትን የለም ማለት ነው። ሚዲያ ላይ አንድ ነገር ከወጣ ያው በቃ እምነትም እየጠፋ እየተሸረሸረ እንትን እያለ ነው የሚሄደውና እንደዚህ አይነት prank ኦች ቢቀሩ፣ በትዳር ዙሪያ prank ቢቀር በጣም ጥሩ ነው ብዬ ነው የማስበው። ብዙ ነገር አለ፣ ብዙ ሌላ ነገሮችን ብትሰሩ እየተሻለ ነው እላለሁኝ። እና ውድ ቤተሰቦቻችን እንደዛ እላችኋለሁኝ። እንግዲህ በጣም በጣም እንደው የሚያሳዝን ነው። እንደዚህ አይነት prank እየሰራችሁ ሚዲያ ላይ ወጥታችሁ ምንም አሁን ይሄ ምን ያው ምንም እኮ ቁም ነገር የለውም። እውነቴን ነው። ምን ያስተምራል? እስቲ አሁን ከነዚህ ትዳራቸው ጸብ ያለ ነገር ነው። ሁሉም በየቤቱ ብዙ ነገሮችን አብሮ ነው የሚያሳልፈው። ብዙ ነገር ሊገጥም ይችላል። ያንን ነገር ሁሉ ተቋቁሞ ነው የሚታለፈው እና ያው ሚዲያ ላይ አውጥቶ እንደዚህ ለቅሷቸው እኔ እንደው እንባቸው ራሱ ከየት ነው የሚመጣው? እውነት አሁን ብዬ ትላንትና እንደዛ ስታለቅስ እውነት በቃ የእውነት ሲያስመስሉት፣ ኧረ በጣም ድራማው በጣም ተዋቶላችኋል ማለት ነው። እና እንግዲህ እና ባትወርዱ እንደዚህ እንትን ባትሉ ስለእናንተ ሰውም ደግሞ ለእናንተ የነበረው ቦታ እየተሸረሸረ ነው የሚሄደው ማለት ነው። ለ audience ኣችሁ አስቡ፣ ቦታ ስጡ ማለት ነው። እና ለነበረን ቆይታ እናመሰግናለን። ውድ ቤተሰቦቻችን like፣ subscribe እያደረጋችሁ አበረታቱ። እኛም የመዳም ሸቃሎችን ማለት ነው ለፈመሱት ብቻ አታሽቃብጡ ማለት ነው። ለእኛም እስቲ like፣ subscribe እያደረጋችሁ አበረታቱ እንላችኋለሁኝ። እንግዲህ ለነበረን ቆይታ እናመሰግናለን። ኢትዮጵያ ሀገራችን፣ ሕዝባችን ሰላም፣ አንድነት፣ ፍቅሩን ይስጠን። በያላችሁበት ሰላማችሁ ይብዛ bye።